የመጨረሻው እና መዝጊያችን የሚሆነው ይሄ ዕለት ጸሎተ ሐሙስ ይባላል። ለምንድን ነው ጸሎተ ሐሙስ የተባለው? ይህንን ነው የምንመለከተው። የዓለም መድኃኒት ኢየሱስ ክርስቶስ አዕማድ የተባሉትን ደቀ መዛሙርቱን ይዞ ወደ ጌቴ ሴማኔ፣ ወደ ለመለመው ስፍራ፣ ወደ ጌቴ ሴማኔ፣ ወደ አትክልቱ ስፍራ ወጣ። በዛፎቹ መካከል ደቀ መዛሙርቱን አስቀመጠ። ትጉ ጸልዩ አላቸው። እሱም ፈቀቅ ብሎ በጫካ ውስጥ መጸለይ ጀመረ። ለምንድን ነው በጫካ ውስጥ የጸለየው? ተግታችሁ ጸልዩ ብሎ እሱ ጸለየ። ስለ ጸለየ ጸሎተ ሐሙስ ይባላል። የዓለም መድኃኒት ኢየሱስ ክርስቶስ የሰው ልጅ ዓለምን ለማዳን የሰውን ልጅ ሥጋ መልበሱን ይለምን የነበረ ሥጋን የተዋሃደ ፍጹም አምላክ ፍጹም ሰው መሆኑን ለማጠየቅ የደካማውን የሚለምነውን የሚቃትተውን የሚማጸነውን የሰው ልጅ ሥጋ መልበሱን ለማስረዳት ኢየሱስ ክርስቶስ አምላክ ፍጹም ሰው ፍጹም አምላክ መሆኑን የደካማውን የአዳምን ሥጋ መልበሱን ለማጠየቅ በዚያ በጌቴ ሴማኔ ጸለየ፣ በአትክልቱ ስፍራ። ለምን እግራቸውን ያጠበበት ስፍራ ለምን አልጸለየም? ለምን ጌቴ ሴማኔ ሄዶ ጸለየ? ለምን ዛፍ ውስጥ ጸለየ ስንል አዳም በለስ በበላ ጊዜ፣ አዳምና ሔዋን በለስ በበሉ ጊዜ ራቆታቸውን ሆኑ፣ ጸጋቸውን ተገፈፉ። ስለዚህ ፈሩ፣ አፈሩ፣ ሄደው ጫካ ውስጥ ተደበቁ። አዳም በለስ በልቶ ጫካ ውስጥ ተደብቆ ያጣውን ልጅነቱን ኢየሱስ ክርስቶስ ደግሞ በጫካ ውስጥ ጸልዮ ራሱ ዳግማዊ አዳም ሆኖ ስለ አዳም ተገብቶ ጸለየ፣ ቃተተ። አዳም በምድረ ፋይድ ቃቷልና፣ አዳም በሲኦል ሆኖ ጮኋልና፣ አዳም በእግረ አጋንንት እየተረገጠ ይቃትት፣ አምላኬ አድነኝ፣ ውረድ ተወለድ፣ ፈኑ እዴከ እያለ ፈኑ ብርሃነከ እያለ ዳዊት የጸለየው የአዳምን ጸሎት ነው። ይጣራ ነበረና ዳግማዊው አዳም ኢየሱስ ክርስቶስ አዳምን አህሎ አዳምን መስሎ ስለ አዳም ተገብቶ ቃተተ፣ ጸለየ። አያችሁ፣ አዳም በጫካ ውስጥ ፈርቼ ተደብቄ ያለው ብሎት ነበረ። ኦሪት ዘፍጥረት ምዕራፍ 3 ቁጥር 8ን ተመልከቱ። ኦሪት ዘፍጥረት ምዕራፍ 3 ቁጥር 8 ላይ እነርሱም ቀኑ በመሸ ጊዜ የእግዚአብሔር የአምላክ ድምፅ ገነት ውስጥ ሲመላለስ ሰሙ። አዳምና ሔዋንን ነው ሰሙ። ዘፍጥረት ምዕራፍ 3 ቁጥር 8 ላይ የእግዚአብሔር ድምፅ በገነት ውስጥ ሲመላለስ ሰሙ። አዳምና ሚስቱም ከእግዚአብሔር አምላክ ፊት በገነት ዛፎች መካከል ተሸሸጉ። በገነት ዛፎች መካከል ተሸሸጉ። ከማን ፊት? ከእግዚአብሔር ፊት። አያችሁ የሰው ጠባይ፣ ፍርሃት ያልነበረበት እግዚአብሔርን ያነጋግር የነበረ ከመላእክት ጋር ያመሰግን የነበረ የገነትን ተድላ ይቀበል የነበረ ሰው ኃጢአት ሲሰራ ፈሪ ሆነ። ዛሬም እኮ እኔና እናንተ በኃጢአት እንፈራለን፣ በኃጢአት እንሸማቀቃለን፣ በኃጢአት እንደነግጣለን። ጠቢቡ ሶሎሞን በመጽሐፈ ምሳሌ ላይ አጥር ማንም ሳያሳድደው ሸሻል፣ ጻድቅ ግን እንደ አንበሳ ያለ ፍርሃት ይኖራል አለ። ትላንትና አዳም አይፈራም ነበር። እግዚአብሔር ሲመጣ ያናግር ነበር፣ ከመላእክቱ ጋር ይዘምር ነበር። ግን ፈሪ ሆነ። ለምን? ኃጢአት ሰራ። የእግዚአብሔር ልጆች ኃጢአት ያሸማቅቃል። ኃጢአት ሰላም ይነሳል። ኃጢአት ፈሪ ያደርጋል። ፈርተው ተሸሸጉ፣ ከእግዚአብሔር ተደበቁ። በሰው ሰውኛው ሁሉ ነገር በእግዚአብሔር ፊት እርቃኑን ነው። እኔና እናንተም እኮ ዛሬ ኃጢአት ስንሰራ መደበቂያ እንፈልጋለን አይደለም? ኃጢአት ስንሰራ መደበቂያ እንፈልጋለን። ጫካውን መደበቂያ፣ ጨለማውን ጫካ እናደርገዋለን። ስፍራ መለወጡን ጫካ እናደርገዋለን። እንደበቃለን፣ እንሸሸጋለን፣ ሰው አላየንም እንላለን። ጨለማን የቤታችንን መጋረጃ እንጋርዳለን። ግን እንደሱ አይደለም። የእግዚአብሔር ልጆች እንደሱ አይደለም። የትም ቦታ ብንደበቅ የተደበቅነው ሰውን ነው። እግዚአብሔርን መደበቅ እሱን መሸሸግ አይቻልም። ሁሉ ነገር በእግዚአብሔር ፊት እርቃኑን የቀረ ነው፣ የተገለጠ ነው። ስለዚህ አዳምና ሔዋን ተሸሸጉ፣ ከአምላክ ፊት በገነት ዛፎች መካከል ተሸሸጉ። እግዚአብሔር አምላክም አዳምን ጠርቶ ወዴት ነው ያለኸው አለ። አዳም ያለበትን ሳያውቅ ቀርቶ አይደለም። ሕጌን ተላልፈህ ቃሌን ተላልፈህ ተደብቀህ ከክብር ጎድለህ ብትሸሸግም ብትወድቅም የጠፋህበት ድረስ ልፈልግህ እመጣለሁ ሊለው ወዴት ነው ያለኸው አለው። አዳምም እንዲህ አለ። እግዚአብሔር አምላክም አዳምን ጠርቶ ወዴት ነው ያለኸው አለው። እርሱም አለ በገነት ድምፅህን ሰማሁ፣ ራቁቴን ስለሆንኩኝ ፈራሁ፣ ተሸሸኩም። እግዚአብሔር አለው ራቁትን እንደሆንክ ማን ነገረ? ከእርሱ እንዳትበላ ካዘዝኩ ዛፍ በላህን አለው። ስለዚህ አዳምና ሔዋን ጫካ ውስጥ ተደብቀው ተሸሽገው ስለነበረ ኢየሱስ ክርስቶስም አዳም በጫካ ውስጥ ተሸሽጎ በለስ በልቶ ያጣውን ልጅነት ሊመልስለት በጌቴሴማኔ በጫካ ውስጥ ጸለየ። አዳምን መስሎ አዳምን አህሎ ስለ አዳም ተገብቶ ቃተተ። ለስም አጠራሩ ክብር ምስጋና ይግባው። የደም ላብ አላበው፣ ወዙ ተንጸፈጸፈ። ከዛ በኋላ ሲመለስ ደቀ መዛሙርቱ ተኝተዋል። ደቀ መዛሙርቱ እንዲህ ነው የሚለው የማቴዎስ ወንጌል ምዕራፍ 26 ቁጥር 36 ላይ፣ የማቴዎስ ወንጌል ምዕራፍ 26 ቁጥር 36 ላይ እንዲህ ነው የሚለው፣ በዚያን ጊዜ ኢየሱስ ከእነርሱ ጋር በጌቴሴማኒ ወደምትባል ስፍራ መጣ። ከደቀ መዛሙርቱም ወደዚያ ሄደ፣ እነሱም ተኝተው ነበረ ነው የሚለው። ቁጥር 40 ጀምሮ ተመልከቱ። ወደ ደቀ መዛሙርቱም መጣ። የማቴዎስ ወንጌል ምዕራፍ 26 ቁጥር 40 ጀምሮ ወደ ደቀ መዛሙርቱ መጣ፣ ተኝተውም አገኛቸው። ጴጥሮስንም እንዲህ አለው፣ ከኔ ጋራ አንዲት ሰዓት እንኳን ልትተጉ አልቻላችሁም? ምን አላቸው? አይዟችሁ፣ ይህን ቃል እስቲ አስተውሉት። አሁን ኢየሱስ ክርስቶስ ለነ ቅዱስ ጴጥሮስ ያለው ከኔ ጋራ አንዲት ሰዓት እንኳን ልትተጉ አልቻላችሁም? ምን አላቸው? አቃታችሁን አላቸው። አንዲት ሰዓት እንኳን። ስለዚህ በመጽሐፍ ቅዱስ ትምህርት በጣም ትንሹ የጸሎት ጊዜ የተባለው አንድ ሰዓት ነው። ከኔ ጋራ አንድ ሰዓት እንኳን መትጋት አቃታችኋል። ትንሹ ሰዓት አንድ ሰዓት ነው በመጽሐፍ ቅዱስ የጸሎት ሰዓት። እኔና እናንተ አንድ አባታችን ሆይ እንኳን ይሰለቸናል። በአንድ አባታችን ሆይ እንኳን ሳንጸልይ እንውላለን፣ ሳንጸልይ የምንተኛለን፣ ሳንጸልይ ተነስተን እንወጣለን። እስቲ አባቶቻችንን ካህናቱን ተመልከቱ። በቤተ ክርስቲያን ስንት ሰዓት አገልግሎት እንዳለ ተመልከቱ። አሁን ዛሬ ከሌሊት ጀምሮ አገልግሎት ነበር፣ ይኸው እስካሁን እየተገለገለ ነው። እስቲ አንድ በዓል ሲኖር በዋዜማ ያለውን አገልግሎት፣ ሌሊት ከሚድናይት ጀምሮ ያለውን አገልግሎት፣ ቀን ሙሉ ያለውን አገልግሎት የጸሎት ጊዜ ተመልከቱ። አንዲት ሰዓት እንኳን ከኔ ጋር መትጋት አቃታችሁን አላቸው። አንዲት ሰዓት እንኳን መትጋት አቃታችሁን? ወደ ፈተና እንዳትገቡ ትጉና ጸልዩ አለ። ስለዚህ ወደ ጌቴሴማኒ ወጥቶ የጸለየው አንድም የሚለምነውን የሚቃትተውን የሰውን ስጋ መልበሱን ለማጠየቅ፣ አንድም አዳምን አህሎ አዳምን መስሎ ስለ አዳም ተገብቶ የጸለየው ጸሎት ነው። ሌላው ደግሞ እኛን ሊያስተምረን በችግራችን ጊዜ በፈተናችን ጊዜ አይደለም፣ ወደ ፈተና ሳንገባ መጸለይ እንደሚገባን። ጸሎት ከፈተና ማምለጫ ድልድይ ነው። ጸሎት ከፈተና ማምለጫ መሰላል ነው። ጸሎት ወጥመድን መስበሪያ ነው። ጸሎት የጠላትን ሴራ ማፍረሻ ነው። ጸሎት የጠላትን ጉድጓድ መድፈኛ ነው። ጸሎት ጠላት ያነደደውን እሳት ማጥፊያ ነው። ስለዚህ ወደ ፈተና እንዳትገቡ ትጉና ጸልዩ። ይሰማችኋል? እግዚአብሔር ልጆች ይሰማል። ጸሎት ምንድን ነው? ፈተና ማምለጫ ነው። ወደ ፈተና እንዳትገቡ ተግታችሁ ጸልዩ ነው የተባለው። ተመልከቱ የእግዚአብሔር ልጆች፣ ወደ ፈተና እንዳትገቡ ትጉና ጸልዩ ነው የተባልነው። የማቴዎስ ወንጌል ምዕራፍ 6 ቁጥር 12 ጀምሮ የተጻፈውን የመጽሐፍ ቅዱስ ክፍል አንብቡ። አባታችን ነው የሚለው ጸሎት ላይ ምንድን ነው? ከክፉ አድነን እንጂ ወደ ፈተና አታግባን የሚል ቃል አለ። አባታችን ነው የሚለው ጸሎት ላይ ከክፉ ነገር አድነን፣ እኛ ከማናውቀው አንተ ከምታውቀው፣ እኛ ካላየነው አንተ ከምታየው ፈተና አድነን። በየቀኑ ስንተኛም ስንነሳ ስንወጣ ስንገባ ጠላት ዲያብሎስ የሚዘረጋቸው የኛ አይኖች የማያዩዋቸው እልፍ ወጥመዶች አሉ፣ እልፍ መሰናክሎች አሉ። እግዚአብሔር እየገለጠ ዛሬ ቀን ላይ ከተማ ዓለም ላይ በነበርሽበት ጊዜ ጠላት ይሄን አርጎብሽ ነበር፣ ይሄን ወጥመድ ዘርግቶ ነበር እያለ፣ ይሄን አርጎብህ ነበር እያለ በቀን ውስጥ እግዚአብሔር ከምን አይነት ወጥመድ ነፃ እንዳወጣን እየገለጠ ቢያሳየን ብዙ ነው።
ያንን አላሳየንም። እኛ ምናልባት የሆነ ነገር ገጥሞን ስንወጣ ነው እግዚአብሔር ከፈተና ወጣ የምንለው። እረ የማናውቀው እግዚአብሔር የሚያውቀው በጣም ብዙ በቀን ውስጥ ሰይጣን ከሚያጠምዳቸው እልፍ ወጥመዶች እያዳነ እየጠበቀ እዚህ ያደረሰን እግዚአብሔር ነው። ስሙ ለዘላለም የተመሰገነ ይሁን። ስለዚህ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ ብለን ወደ ፈተና እንዳንገባ ነው አስቀድማችሁ ጸልዩ ያለው። ለዚህም ነው ፈተና ከመምጣቱ በፊት ተግቶ መጸለይ እንደሚገባ ወደ ፈተና እንዳትገቡ ትጉና ጸልዩ ያላቸው። አንዳንዶች ሰዎች ጸሎተኛ የምንሆነው ፈተና ውስጥ ዘቅጠን ከገባን በኋላ ነው። ነገሮች ሲበላሹ፣ የፈለግነው ነገር ስናጣ፣ ጤንነት ስናጣ፣ ትዳር ስናጣ፣ ሁሉ ነገር ሲበለሻሽብን፣ ግራ ሲገባን፣ ቀኑ ሲጨልምብን፣ በቃ የዛን ጊዜ ጸሎተኛ እንሆናለን። ሲሞላልን ጸሎተኞች አይደለንም። የጸሎቱን መጽሐፍ እንኳን የት ጋር እንዳደረግነው ምንፈልገው ፈተና ሲመጣ ወይም ጾም ሲመጣ ነው። እሱንም ልብ ያላቸው ሰዎች። ከዛ ውጪ ግን ካልተቸገርን የማንጸልይ ሰዎች አለን። ካልጎደለብን የማንጸልይ ሰዎች አለን። ነገሮች ከተሟሉ ጸሎት የማያስፈልግ የሚመስለን አለን። ግን ወደ ፈተና እንዳትገቡ ተግታችሁ ጸልዩ ነው የተባልነው። ለሐዋርያቱ ወደ ፈተና እንዳትገቡ ለምን? እረኛው ሲመታ መንጋው ይበተናል የተባለው የሚፈጸምበት ሰዓት ደርሷል። ይሁዳ እግሩን ታጥቦ ከማዕዱ በልቶ ሰይጣን በልቡ ገብቶ ለሽፍቶች መሪ ሆኖ ይመጣል። ምዕመናንን እንዲመራ፣ ሐዋርያ እንዲሆን፣ ወንጌላዊ እንዲሆን፣ ሰዎችን ወደ እግዚአብሔር መንግስት መርቶ እንዲያስገባ ስልጣን የተሰጠው ይሁዳ ከአይሁድ የተቀበላት ትንሽ ገንዘብ አጓግቶት እየመራ ሰራዊት ይዞ ይመጣል። ስለዚህ የዛን ጊዜ ፈርታችሁ ትበተናላችሁ። እንዳትክዱ፣ እንዳትጨነቁ፣ መከራ ውስጥ እንዳትገቡ፣ ወደ ፈተና እንዳትገቡ ትጉና ጸልዩ። ዛሬ እኮ እኔና እናንተም ተፈትነናል። የእግዚአብሔር ልጆች አስተውሉ። ትምህርቴን እያጠቃለልኩ ነው። አስተውሉ። ወደ ፈተና እንዳትገቡ ተግታችሁ ጸልዩ ነው የተባልነው። አሁን እኮ እየተፈተን ነው። ክርስትናችን የተፈተነበት በዓለም ላይ ቫይረስ የሚተላለፈው በእጅ ነው፣ በትንፋሽ ነው፣ በንክኪ ነው ተብሎ የሚያድን መስቀል ይዘን መስቀል ለማሳለም ተሳቀናል። እየተፈተንን ነው። የሚያድን መስቀል ይዘን ለማሳለም ተፈትነናል። ቤተ ክርስቲያን መተን ለማገልገል ድምጽ ማጉያ ለመቀበል ተፈትነናል። የጸሎት መጽሐፍ ከሌላው ላይ ለመቀበል ተፈትነናል። ወደ ፈተና እንዳትገቡ ትጉና ጸልዩ። ከዚህ በላይ ፈተና የለም። ህመምተኞችን የምታድን ቤተ ክርስቲያን ተዘግታ ተፈትነናል። ይሄ ሁሉ የፈተና ውጤት ነው። ወደ ፈተና እንዳትገቡ ተግታችሁ ጸልዩ። አንዳንዶቻችን በቃ ፈተና ውስጥ ጠልቀን ከገባን በኋላ ነው ጸሎተኛ የምንሆነው። ፈተና ውስጥ ሆኖ መጸለይ እየተቆነጠጡ ማልቀስ ነው። እግዚአብሔር ልጆች እየተቆነጠጡ ማልቀስ፣ በፈተና መከራ እየተገረፉ መጸለይ፣ በመከራ እየተደበደቡ መጮህ ነው። ይሄ ማለት ግን ፈተና ውስጥ ሆናችሁ መከራ ውስጥ ከገባችሁ በኋላ አትጸልዩ ማለት አይደለም። ዋናው ጸሎት ፈተናው ከመምጣቱ በፊት ነው። ወደ ፈተና እንዳትገቡ ትጉና ጸልዩ፣ ትጉና ጸልዩ ነው የተባልነው። ተግተን ልንጸልይ ይገባል። እግዚአብሔር ልጆች ወደ ፈተና እንዳትገቡ፣ ደቀ መዛሙርቱን ወደ ፈተና እንዳትገቡ ትጉና ጸልዩ አላቸው። ዛሬም እኔና እናንተ ፈተና ውስጥ ገብተናል። እንጸልይ፣ ግድ የለም አውጣን እንበለው። አሁንም ከልባችን ከጸለይን ከፈተና ያወጣናል። ጸሎት ጉድጓድ ይደፍናል ብያቸዋለሁ። በትንቢተ ዳንኤል ምዕራፍ 5 ላይ ማነው ምዕራፍ 6 ላይ የተጻፈውን ትንቢተ ዳንኤል ምዕራፍ 6 ላይ እነዛ የባቢሎን 119 ሚኒስቴሮች፣ 119 መስፍኖች፣ 119 ሰዎች፣ የንጉስ ባለሟሎች ዳንኤል ላይ ሴራ ሴሩ። ዳንኤል ላይ ጉድጓድ ቆፈሩበት። ጸሎተኛ ነው። አስቀድሞ ፈተና ከመምጣቱ በፊት የሚጸልይ ነው። መስኮቱን ወደ ኢየሩሳሌም ከፍቶ የአብርሃምን የይስሐቅን የያዕቆብን የአባቶቹን አምላክ ሳያመሰግን ሳይጸልይ ሳይባርክ አይተኛም፣ አይውልም፣ ስራውን አይጀምርም። ስደተኛ ሆኖ ጠቅላይ ሚኒስቴር ተደረገ። በጥበቡ በማስተዋሉ። እሱ ባቢሎናዊ አይደለም፣ እስራኤላዊ ነው። ግን ባቢሎን ወርዶ ጠቅላይ ሚኒስቴር ሲደረግ የባቢሎን 119 ሹማምንት ይሄ ስደተኛ፣ ይሄ መጤ፣ ይሄ የሰው አገር ሰው እንዴት እኛ እያለን ዜጎቹ እያለን ተወላጆቹ እያለን እንዴት በእኛ ላይ ይሾማል? እናጥምደው አሉ። ከንጉስ ሊያጣሉ ሴራ ፈለጉበት። አሁንም እኮ ሰውን ከሰው ለማጣላት ሴራ ሲጎነጉኑ፣ ልክ እንደ አይሁድ ሲመክሩ፣ ይሁዳ ደግሞ ሄዶ ከአይሁድ ጋር እንደመከረ ባልንጀራ መስለው መጥተው እንደገና ሄደው የሚመክሩ ለሰው ጉድጓድ የሚቆፍሩ አሉ። እንዲህ የሚያደርጉ ሰዎች ለሰው በሚቆፍሩበት ጉድጓድ ራሳቸው እንዲገቡ ጉድጓድ መድፈኛ ጸሎት ነው። ጠላት የቆፈረውን፣ ዲያብሎስ የቆፈረውን፣ ዛሬም በኢትዮጵያ ላይ ጠላት ጉድጓድ እየቆፈረ ነው። በክርስቲያኖች ላይ ጉድጓድ እየቆፈረ ነው። ያንን ጉድጓድ እግዚአብሔር እንዲደፍነው፣ ቆፋሪው በጉድጓዱ እንዲገባ፣ የአገሬ ሰው ስራ ለሰሪው እሾህ ላጣሪው እንዳለ በራሱ ወጥመድ ራሱ እንዲገባበት ዛሬ ወደ ፈተና አታግባን ብሎ ተግቶ መጸለይ ይገባል። ከገቡ በኋላ አይደለም መጮህ፣ ከገቡ በኋላ አይደለም መጮህ። ዳንኤል አስቀድሞ ይጸልይ ነበር። ሴራ ሴሩ፣ ንጉሱ ጋር ሄዱ። የሚከሱበት ነገር ሲያጡ ንጉስ ለዚች ሀገር ለአንድ ወር አንተ ጸልይ፣ ካንተ በስተቀር ማንም እንዳይጸልይ፣ ካንተ በስተቀር ለዚች ሀገር የሚጸልይ ሰው ከተገኘ ወደ አንበሶች ጉድጓድ ይጣል፣ ይሄ ህግ አይለወጥም፣ የፋርስና የሜዶን ህግ ነው ብለው ህጉን አተሙ። ማኅተም መቱ፣ አጸኑ። ህጉ የወጣው ለዳንኤል ነው። ዛሬም ቁጭ ብለው ለሰው ህግም ያወጣሉ። ይሄን ህግ ብናወጣ ሰውን እናጠምደዋለን ብለው ለሰው ማጥመጃ ህግም ያወጣሉ። ገዢዎች ለሰው ለነሱ አገዛዝ እንዲመቻቸው፣ ሰውን በእነሱ ቁጥጥር ስር አስሮ ለመኖር እንዲመች የሰውን ነፃነት ለመንጠቅ ህግ የሚያረቁ ሰዎች አሉ። ዛሬም በዳንኤል ላይ ህግ ተረቀቀ። ህጉ ዳንኤል ተው ቢባል የማይተውን ነገር እንዲተው የሚያደርግ ህግ ወጣ። ማንም እንዳይጸልይ የሚል ህግ። ዛሬ ደግነቱ ማንም ቤተክርስቲያን እንዳይሄድ ነው የተባልነው። በቤታችሁ አትጸልዩ አልተባልንም። አያድርገውና የባሰም ቀን ደግሞ እንዳትጸልዩ የሚል ዘመን መምጣቱ አይቀርም። እግዚአብሔር ከዛ ይሰውረን። አውሬው ይመጣላ። ይሄው የ666 መንፈስ ዓለምን ተቆጣጥሮታል። ሰይጣን ሉሲፈር ዓለምን ገዝቷል። ስለዚህ የሱ ዘመን እየመጣ ነው። ማንም እግዚአብሔርን እንዳይጠራ የሚባልበት ዘመን ይመጣል። ይኸው ዛሬ ማንም ቤተክርስቲያን እንዳይሄድ፣ የአምልኮ ቦታ እንዳይሄድ የሚባልበት ዘመን ይመጣል ብለን አስበን አናውቅም ነበር። ግን ሆነ እኮ ሆነ። ይኸው ቤታችንን ያለን። በቤትህ ሆነ መጸለይ ግን አልተከለከለም። ስለዚህ ወደ ፈተና አታግባን ብለን እንጸልይ፣ እንለምነው። የባሰ አታምጣን በለው እግዚአብሔርን። ለከፋ ነገር አሳልፈህ አትስጠን እንበለው፣ ተግተን እንጸልይ። አያችሁ፣ ዳንኤል ጸሎተኛ ስለሆነ ሌላ መክሰሻ ስላጡ ንጉሱ እንዲጸልይ ያደረጉ። ከሱ ውጭ የሚጸልይ ከተገኘ አንበሳ ጉድጓድ ይጣላል ተባለ። ደብዳቤ ተጽፎ በየግድግዳው በየከተማው ተለጠፈ። ዳንኤል ወደ ቢሮ ሲመጣ ቢሮ በር ላይ ተለጥፏል ወረቀቱ። አነበበው። ለአንድ ወር ከንጉሱ በስተቀር ማንም እንዳይጸልይ፣ የሚጸልይ ሰው ከተገኘ ወደ አንበሳ ጉድጓድ ይጣላል ይላል። አቤት እኔና እናንተ ብንሆን ኖሮ አዎን የሚጸልይ ሰው ይረሸናል፣ የሚጸልይ ሰው ይገደላል። በየቤታችሁ ጸሎት የምታደርጉ ከሆነ የምትታዩበት መቆጣጠሪያ ካሜራ ተገጥሟል። በየቤታችሁ የትኛውም ክፍል ካሜራ ገጥመናል። ሲጸልይ የተገኘ ይገደላል ብንባል አቤት ብዙ ምክንያት አለን። ክፉ ቀንንና ቅዝምዝምን ጎንበስ ብሎ ማለፍ ነው ብለን የምንተርታቸው ተረቶች አሉ። ክፉን ቀን በጥበብ ማለፍ ነው ብለን እንተዋለን። ዳንኤል ግን ይሄ ሲነገረው እምቢ አላለም። አነበበና ገብቶ መስኮቱን ከፈተ ወደ ኢየሩሳሌም። ፈተናው ከመምጣቱ በፊት ጸሎት ነበረው። አሁንም ጸለየ፣ በሩን ከፈተ፣ ወደ ኢየሩሳሌም መጸለይ ጀመረ። እግዚአብሔርን መጥራት ጀመረ። ከዛ በመስኮት መጥተው ተንጠራርተው አዩት። ሄዱና ለንጉስ ነገሩት። ንጉስ ሕግ ተሽሯል፣ ዳንኤል ሕግህን ሽሯል፣ እየጸለየ ያገኝ ነው አሉት። መጸለይም ለካ ያስከስሳል። ዛሬም እኮ በመንፈሳዊ አገልግሎት ውስጥ ለክስ የሚሮጡ አሉ። አገልግሎቱ ይጠቅማል አይጠቅምም፣ ያድናል አያድንም፣ ሰዎችን ወደ እግዚአብሔር ያቀርባል አያቀርብም፣ ያንን አይደለም። አስተዋይ ልቦና እግዚአብሔር ይስጠን። ከሰሱት። ዳንኤል ቀረበ። ጸልያል ተባለ። አዎ ጸልያለሁ አለ። ሕጉን ለመለወጥ ንጉሱ ሞከረ፣ ዳንኤልን ይወደው ስለነበር። ሚኒስቴሮቹ ግን በአንድ ድምፅ አይሆንም፣ የጸና ሕግ ነው አሉ። ዳንኤልን ወሰዱና ወደ ጉድጓድ ጣሉት። ንጉሱ የምታመልከው አምላክ ከጉድጓዱ ከአንበሶቹ አፍ ያድን ብሎ ጣለው፣ አስጣለው። ድንጋይ ገጠሙበት። የተራቡ አናብስቶች መካከል ዳንኤል ተጣለ።
ልክ ወደ ጉድጓድ ሲገባ እግዚአብሔር መልአኩን ላከ። የአንበሶቹን አፍ ዘጋው። ዳንኤል በጉድጓድ ውስጥ አንበሶች እያጫወቱት እንደ ድመትና እንደ ውሻ እየተላፉት ሌሊቱን ከአናብስት ጋር አደረ፣ እየጸለየ አደረ። ስለዚህ ጸሎት ጠላት የቆፈረውን ጉድጓድ ይደፍናል። ጠላት ያጠመደውን ወጥመድ ጸሎት ይሰብራል። ስለዚህ እንጸልይ እግዚአብሔር ልጆች፣ ወደ ፈተና እንዳትገቡ ትጉና ጸልዩ ብሎ ጸሎተ ሐሙስ የተባለው ስለ ጸሎት ያስተማረበት፣ ሌላም ጊዜ መጸለይ እንደሚገባ እንዴት መጸለይ እንዳለባቸው አስተምሮ ነበር። አሁን ያኛው ትምህርት ነው። ይሄ ደግሞ ጸሎትን በተግባር አስተማረ። አያችሁ፣ መጀመሪያ ጸልዩ ብሎ ስለ ጸሎት አስተምሯል። አባታችን ነው የሚለውን ማቴዎስ 6 ላይ ታገኙታላችሁ። በቃል ያስተማረውን ጸሎት እንደገና ደግሞ በተግባር አሳያቸው። መጸለይ እንደሚገባ ወደ ፈተና እንዳትገቡ ትጉና ጸልዩ ብሎ አናንያ፣ አዛርያ፣ ሚሳኤልም በጸሎት የተጉ ስለሆኑ ወደ እሳት ተጣሉ። በጸሎታቸው ከሚነደው እሳት እግዚአብሔር አዳናቸው። ዛሬም በዓይን የሚታይ በዙሪያችን የሚነድ፣ በኑሯችን ውስጥ የሚነድ፣ በትዳራችን ውስጥ የሚነድ፣ በዓለማችን ውስጥ የሚነድ፣ በስራችን ላይ በአገልግሎታችን ላይ የሚነድ የፈተና እሳት አለ። ያንን እሳት እግዚአብሔር እንዲያጠፋው ወደ ፈተና እንዳትገቡ ትጉና ጸልዩ እንደተባለን እንጸልይ፣ እግዚአብሔር እሳቱን ያጠፋዋል። አናንያ፣ አዛርያ፣ ሚሳኤል እሳት ነዶ እሳት ውስጥ ወደ ግራ ወደ ቀኝ እየዞሩ እሳት ውስጥ ወደፊት ወደ ኋላ እየሄዱ የአባቶቻቸውን አምላክ ምስጉን ነው የተመሰገነ እያሉ ያመሰግኑታል። የሶስቱ ሕፃናት የሚለውን መዝሙር ተመልከቱ። እሳት ውስጥ ሆነው ያመሰገኑት ምስጋና ነው። እሳት ውስጥ ሆነው የዘመሩት መዝሙር ነው። ዛሬም በሽታው እሳት ነው፣ ችግሩ እሳት ነው፣ ጭንቀቱ እሳት ነው፣ ፈተናው እሳት ነው። ይህንን እንዲያጠፋው እሳት ውስጥ ሆነን እንጸልይ፣ ወደ ፈተና እንዳትገቡ ትጉና ምን በሉ ጸልዩ። ብዙዎች በጸሎት ድነዋል፣ በጸሎት አምልጠዋል፣ በጸሎት ጠላትን ድል ነስተዋል። ስለዚህ ጸሎት ፈተናን የምናመልጥበት ድልድይ ነው። ጸሎት ፈተናን የምናመልጥበት መሰላል ነው። ጸሎት የእሳትን ኃይል የምናጠፋበት ነው። ጸሎት ወጥመድ የምንሰብርበት ነው። ጸሎት ጉድጓድ የምንደፍንበት ነው። ጸሎት ስራ ለሰሪው ሾህ ላጣሪው እንደተባለ ጉድጓድን የሚቆፍር ራሱ ይገባበታል፣ ድንጋይን የሚያንከባልል በላዩ ላይ ይገለበጥበታል እንደተባለ ያን የምናደርግበት ኃይል ነው። ስለዚህ ወደ ፈተና እንዳትገቡ ትጉና ጸልዩ ብሎ አስተማራቸው። ጸሎቱን ከፈጸመ በኋላ ይሁዳ ለመሪነት የተጠራ፣ ለክብር የተጠራ፣ ለሚበልጠው ነገር የተጠራ ይሁዳ ምዕመናንን እንዲመራ፣ ቤተክርስቲያንን እንዲመራ፣ ሕዝቡን መርቶ ወደ እግዚአብሔር መንግስት እንዲያስገባ የተጠራ ይሁዳ ክርስቶስን የሚሰቅሉ መሪዎች ይዞ መጣ። በዛሬው ዕለት ማታ ነው ይዞ የመጣው በጌቴሴማኒ። እስቲ የክርስቶስን ፍቅር አስቡት። ሮብ ዕለት ሄዶ መማከሩን እያወቀ ኢየሱስ ክርስቶስ ሐሙስ ዕለት እግሩን አጠበው። የጴጥሮስንም የይሁዳንም እግር አጠበ። ከአይሁድ ጋር ተማክሮ የመጣውን በኋላም ሄዶ የሚሸጠውን ይሁዳን እግር አጠበ። አሁን ደግሞ መምህር ረቡኒ እያለ ወዳጅ መስሎ መጣ። ለአይሁድ አሳልፎ ሊሰጥ፣ ለገዢዎች አሳልፎ ሊሰጥ አቀፈውና ሳመው። መሳም የፍቅር መግለጫ ነው። ማቀፍ የፍቅር መግለጫ ነው። ግን በልቡ እየጠላ ከላይ ወዳጅ መሰለ። እንዲህ ካሉ ወዳጆች እግዚአብሔር ያድነን። ወዳጅ መስለው ከላይ የመረቁን፣ ከላይ የሳሙን፣ ከላይ የኛ መስለው ከውስጥ ሌላ የሚያደርጉትን የይሁዳ ወንድሞች ነው የሚላቸው መጽሐፍ። አምላኩን ጌታውን ስሙ አሳልፎ ሰጠ፣ ሳመው። ለዚህ ነው በዚህ ሳምንት የፍቅር መግለጫ የሆነውን መሳም፣ የወዳጃችንን እንደምንወደው የምንገልጥበትን መሳም ነው። ይሁዳ በልቡ ተንኮል እያሰመ ጌታውን ስለሳመ የይሁዳን ነገር ለማሰብ መሳሳም መጨባበጥ የምናቆመው ለዚህ ነው። ለዚህ የእግዚአብሔር ልጆች ክርስቶስ ለመከራ ተላልፎ በዚህ ቀን ተሰጠ። ነገ በዓለም ላይ ለእኛም መከራ ይኖራል። በዓለም ላይ ያለውን መከራ የምናመልጠው በጸሎት ነው። ስለዚህ የጸለየው ፈተናን የምታመልጡት በጸሎት ነው ብሎ ለማስተማር ነው። የመከረን ያስተማረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እኔንም እናንተንም እግዚአብሔር በቃሉ ይባርከን፣ ከፈተና ነፃ ያውጣን፣ በቤቱ ያጽናን፣ እንደተማርነው ይጠበን፣ ይቀድሰን፣ ለስጋውና ለደሙ ያብቃን፣ ለመንግስተ ሰማያት ያብቃን። በሰማነው ቃል እግዚአብሔር ይባርከን።